ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንደምን ሰነበታችሁ። በዛሬው ዕለት ዶክተር መንግስቱና ዶክተር ወንድሙን ነው ይዤ የቀረብኩት። ከዚህ በፊት አዲስ አይደሉም፣ ታውቋቸዋላችሁ። በተለይ አሁን በቅርብ ጊዜ ወዲህ በኢትዮጵያ ውስጥ በተደረጉ ሁኔታዎች ላይ፣ በተለይም በቅርቡ የአብይ አህመድ እና የእሱ ዙሪያ ያሉት በጅማ ከተማ ተገናኝተው በኢትዮጵያ ላይ ለማድረግ እያደረጉ ያሉትንም ዱለታ በተመለከተ ብዙ አነጋጋሪ ሁኔታዎች ላይ ነበሩ። ሁኔታው በዜና መልክ ብቻ ማለፍ ስለሌለበት በትክክል የኢትዮጵያ ሕዝብ ይህን ነገር ተረድቶ የራሱን የሚገባውን ጥንቃቄና መከላከያ ያደርግ ዘንድ ሁኔታውን በቅርበት እንዲያዩት ነው የጋበዝኳቸው። ቀጥታ ወደ መድረክ ወስዳችኋለሁ። አመሰግናለሁ። ጤና ይስጥልኝ ዶክተር መንግስቱ፣ ዶክተር ወንድሙ፣ እንኳን እንደገና ተገናኘን።
ሰላም፣ እንደምን አለ?
ሰላም፣ ጤና ይስጥልኝ፣ እንደምን ነህ?
በጣም ደስተኛ ነኝ እንደገና ስላገኘኋችሁ። እንግዲህ በመግቢያ ላይ እንደተናገርኩት ለአድማጮቻችን በቅርቡ በጅማ አካባቢ የተሰራ የአብይ አህመድ እና የእሱ የቅርብ ሰርክሎች ተገናኝተው በውይይት መልክ አቀረቡት ተብሎ በሚስጥር በተለያዩ የዜና መዋቅሮች የወጣ ሰነድ ነው። ሰነዱ ከሰነድ ባለፈም በተግባር እየተሰራ በመሆኑ በተለይ የሀገራችን ሕዝብ ይሄን ነገር በዜና መልክ ብቻ አይቶት ማለፍ እንደሌለበት በተጨባጭ አንድ በአንድ እንድንሄድበትና ልምዳችሁ እንድታካፍሉን በማለት ነው። እንግዲህ መጀመሪያ እስቲ ወደ ዶክተር ወንድሙ አንተ ጋር ልጀምር። እንግዲህ ከወጣው ሰነድ አንዱ የሚለው ምንድን ነው? የመጀመሪያው ለምሳሌ የኦሮሞ ሕዝብ ለዘመናት ሲታገልላቸው የነበሩ ጥያቄዎቹን ከመመለስ አንጻር በርካታ ስኬቶች መመዝገባቸውን የጋራ ድምዳሜ ላይ ተደርሰዋል ይልና ከዛ ለምሳሌ እንዳመጣው ምንድን ነው ከስኬቶቹ አንዱ በዘመናት በወረራ ምኒልክ ስም ይጠራና ነፍጠኛው ይመካበት የነበረውን ታላቁን የሚኒሊክ ቤተመንግስት በማደስ ነባር በህዝብ የሚታወቅበትን ስም ከእድሳት በኋላ ኦፊሴል አንድነት ፓርክ የሚል ስያሜ ስለሰጠ ነው። ይህ ቤተመንግስት የመንግስት መገናኛ ብዙሃን ሆነ ሌሎች መንግስታዊ ሰነዶች ከዚያ ጊዜ ጀምሮ የምኒልክ ቤተመንግስት እየተባለ እንዳይጠራ አድርገነዋል። በሂደትም አሁን በፊት የነበሩ ሰነዶቹ በማስወገድ ወደ ቀጣዩ ትውልድ እንዳይተላለፍና አእምሮ እንዲጠፋ እናደርገዋለን። ቀሪ የነፍጠኛውን ስርዓት ምልክቶችም ከዋና ዋና የኢትዮጵያ የታሪክ ማህደሮች እንዲፋቁ በወል ትርክትና በሀገር በቀል ስርዓት በመቀየር በኦሮሞ ህዝብ እሴቶችና ትውፊቶች እንተካዋለን ሲሉ ምን ማለታቸው ነው?
በጣም አመሰግናለሁ። ይሄ ዶክተር መንግስቱም እኔም ስንለው የነበረው ነው። በተለያየ መንገድ የሚሄዱበትን መንገዶች እየተናገርን ነበር። አሁን በዚህ ጽሁፍ መልክ ቀርቦ ጅማ ውስጥ የዶለቱት በመቅረቡ አሁን ተጨባጭ ሆነልን እንጂ ስንለው የነበረ ነው። እንግዲህ ይሄ አባባላቸው ዝም ብሎ ከመሬት ተነስቶ አይደለም። ይሄንን ወደ ታሪክም ሂደን ማየት እንችላለን። ይተዳደሩበት የነበረውንም የገዳ system ን ማየት እንችላለን። ይሄ ሰነዶችን በማስወገድ ከሚመጣው generation አእምሮን ፍቀዋለን ሲሉ በ16ኛው መቶ ክፍለ ዘመን ጀምረውት ያቆሙትን ነው። ጀምረውት በመሀል ሳይሳካላቸው ስለቀረ አሁን እሱን እናሳካለን ብለው ወደኋላ ወደኋላ መመለሳቸው ነው። አዎ፣ የሚኒሊክን ቤተ መንግስት ስም መቀየር፣ አንድነት ፓርክ ብሎ መቀየር፣ ከዚያ በኋላ ቀስ በቀስ መናድ፣ ከዚያ በኋላ ማስረሳት፣ ይሄ ያለ ነው ያደረጉት ነው ከዚህ በፊት። እንዲያውም አንድ ምሳሌ ልውሰድልህ። ቤተ አማራን ወይም ላኮሜልታ የሚባል እንዳለ ወስደው ወሎን በወረሩበት ጊዜ፣ ወሎ የሚባለውን ላኮሜልታን በወረሩበት ጊዜ ወይም ቤተ አማራን በወረሩበት ጊዜ በከረዩ ሁለተኛ ልጁ ስም፣ እንግዲህ ከረዩ ወደ ሶስተኛ generation ያለ ከሶማሌ ተባረው ወደዚህ ወደኛ ሲመጡ የዋሁ ህዝብ መሀል ሲገቡ ከረዩ የሚባል አባገዳ አለ እና ገና ከመጀመሪያው ማለት ነው። ይሄንን ከአባ ባህሪ መጽሐፍት ማንበብ እና ማወቅ ይቻላል። እና በዚያስ ምን አደረጉ? ላኮሜልዳን በወሎ ስም ወሎ ብለው በከረዩ ሁለተኛ ልጅ ስም ሰየሙት። ዛሬ ላኮሜልዳ ወይም ደግሞ ቤተ አማራ የሚባል ወሎዬ ጭንቅላት ውስጥ ወይም ደግሞ አማራው ጭንቅላት ውስጥ የለም። ፍቀው ፍቀው ቀይረውታል። ሞጋሳ የሚባል system አላቸው። ስለዚህ የአባ ባህሪ ድርሰቶች እዛ ላይ ብታዩት ስለዚህ ነገር በግልጽ ይነግራቸዋል። በግልጽ እንዴት ሲመጡ እነዚህ ምን እንደሆኑ የሀገሮች ስሞች በጠቅላላ በነዚያ በአባቶቻቸው ስም ነው የቀየሩት። እና እንዲያው አንዳንድ ነገር እናስታውስ። ለምሳሌ ምድረገኝን ከሚሴ ብለዋታል። ዛሬ ከሚሴ ነው የሚባለው። ቤተሳባን ወረይመኑ ብለውታል። ወራ የሚለው ቃል እነ ማለት ነው። ቤተ ጊዮርጊስን ወረኢሉ ብለዋል። ዛሬ ሁሉም የወረኢሉ ልጅ እያለ ይፎክራል። ወለቃን ቦረና ብለውታል። እና ደግሞ ጭቃ በረት የሚባል ቦታ አለ። እሱን ደግሞ ምን ብለውታል? ባቲ ብለውታል። ባቲ አልነበረም ስሙ፣ ቢራሮን ቃሉ ብለውታል። ከጭንቅላት ውስጥ አጥፍተውታል። በቃ ቢራሮን ቃሉ ወይም ኮምቦልቻ ብለውታል። አንጎት ዛሬ ራያ ነው። እነሱ ናቸው የለወጡት። ገነቴ ዛሬ የጁ ነው። እነሱ ናቸው የለወጡት። እንግዲህ ይሄ ወሎን ወስጄ ላኮሜልዳ ወስጄ ያሳየው ነው። እንደዚሁ ነው። ስሞችን መቀየር ያለ ነው እና መቀየር ልማዳቸው ነው። ከጭንቅላት ውስጥ ያጠፉታል። ባሊ ነበረ፣ ባሌ ብሎ እንትን ብለውታል። እናሪያ ወይም ደግሞ የሸከቾዎቹ እናሪያ የሚባለውን ኢሉባቦር ብለውታል። ገንስ የሚባል አለ፣ ጅባትና ሜጫ ነው ዛሬ። ግራሪያ ቀድሞ ነገር ማንም አያስታውሰውም። ሰላሌ ነው ያሉት። ገሙ አለ፣ ገሙ ጅማ ብለውታል። አሁን የሚያውቀው ነገር የለም። ወደ ወለጋ ሂዱ፣ ቢዛሞን ቄለም ብለውታል። ምዕራብ ወለጋ አካባቢ ነው እሱ። ዳሞትን ሌቃ ብለውታል። ፈጠጋር የምትባለውን እዛኛ አካባቢ አዲስ አበባ አካባቢ ያለችውን አርሲ ብለዋታል። ደዋሮን ጭሮ ብለውታል። ስለዚህ ከጭንቅላታችን ውስጥ የሚኒልክን ስም ለማጥፋት አሁን በዚያ መንገድ እየተፍጨረጨሩ ነው። በዚህ ላቁም።
እሺ፣ አመሰግናለሁ። ዶክተር መንግስቱ የምትለው አለ በዚህ ላይ ለመጨመር?
ምንም የለኝም። በእውነቱ ትምህርት ነው እየተማርኩ ያለው። ወንድሜ ዶክተር ወንድሙ ጋራ መቅረቤ ደግሞ በጣም ደስ ብሎኛል። አሁን ያቀረባቸው የስም ለውጦች በእርግጥም ወደ ሰሜን በተደረገው Ottoman Empire ን ተከትሎ ወረራ የተለወጡ ስሞች መሆናቸው ይታወቃል። የኢትዮጵያ ማዕከላዊ መንግስት በተዳከመበት ጊዜ የሆነ ነገር ነው እና በጣም በጥሩ መልክ ነው ያቀረበው ዶክተር ወንድሙ፣ በጣም አመሰግናለሁ።
ያ ዶክተር መንግስቱ፣ እዚህ ላይ አሁን አንዱ እንትን ያለው የተወሳው ነገር በተለይም በምልክትን በተመለከተ ቤተመንግስት በፓርክነት ማንኛውንም ዜጋ ገብቶ የሚጎበኘው ርካሽ ባዶ ነገር እንደሆነ ለማሳየት የእንስሳት መናኸሪያና የእጽዋት መልእክት ማዕከል እናደርገዋለን በቅርብ ብለዋል። እንግዲህ አሁን እንደምታየው ደግሞ በምልክቱ በቤተ መንግስቱ ምልክት በፓርኩ የተደረገችው ምንም ከኢትዮጵያ ጋር ግንኙነት የሌላት እንስሳ ነች። ያ ሁኔታ ከዚህ ጋር የተያያዘ ነው ማለት ይቻላል።
ትክክል ነው። ይሄ ማንኛውንም የኢትዮጵያዊ symbol ኦች መቀየር ዓላማቸው ነው።
ሰንደቅ ዓላማቸው የኦፒዲዮ ሰንደቅ ዓላማ የኢትዮጵያዊነት መንፈስ የለውም። ከአረብ ሀገራት ጋር የሚመሳሰል ሰንደቅ ዓላማ ነው ያላቸው፣ ነጭ መሀሉ ላይ ያለው እና ሁለመና ነገራቸው ኢትዮጵያዊነትን እና የኢትዮጵያ ምልክቶችን የማፍረስ ስራ ስለሆነ እንደሚያደርጉት ጥርጥር የለውም። የኢትዮጵያ ምልክት አንበሳ፣ አንበሳነት ነው። እውነትም አንበሶች ነን እና ህዝቡ የነጭን ኢምፔሪያሊዝም በጥቁሩ ዓለም ተቋቁሞ ያለ ኮሎኒ ያለመገዛት እዚህ የዘለቀ ህዝብ ሆኖ ያንን ምልክት ቢያስቀምጥ የሚያስገርም አይደለም፣ የሚገባው ነው። የወፏ ምልክት ለኢትዮጵያ ህዝብም ሆነ ለኢትዮጵያ ምልክትነት በፍጹም የማይመጥን ነው እና ያለ የነበረውን ነገር የመቀየር ጉዞ ነው። እነሱ ዘለዓለማዊ፣ ልክ ህወሓት አዲስ አበባ በነበረችበት ጊዜ ዘለዓለማዊ ነኝ በሚል የቀየረችውን ህገ መንግስት፣ ያ ህገ መንግስት ለእሷ የሚሰራ ህገ መንግስት እንዳይደለ እየቆየች መረዳቱ አልቀረም። አንዳንዶች ውስጥ አሁንም ህገ መንግስታችን ይከበር ይላሉ። እነኚህ ደግሞ ያው ዘለዓለማዊ ነን ብለው በ6 ዓመታት ቆይታቸው አስበዋል። ሁልጊዜ ለዘላለማዊነታቸው ደግሞ የሚያነሱት የህዝብ ብዛት አለን። ሐሰት። እኔ ኦሮሞ፣ አማራ፣ ትግሬ ይሄ ይበልጣል ያ ይበልጣል ለማለት ብዬ አይደለም። ግን የኢትዮጵያ ህዝብ ኦሮሞውን ጨምሮ፣ የኦሮሞን ህዝብ ጨምሮ የእነሱን ሀሳብ የሚደግፈው ምን ያህል ነው የሚለው እና ከሚደግፋቸው ይልቅ የሚቃወማቸው ይበልጣል። ምክንያቱም ምልክቶቹ የእሱ ምልክቶች ናቸው። በአድዋ ጦርነት ትልቁን ቦታ ይዘው የተዋጉ የኦሮሞ ፈረሰኞች፣ የኦሮሞ ጀግኖች እነ ባልቻ አባ ነፍሶ በእነኚህ ተሽረዋል። የነፍጠኛው ስርዓት ናቸው ተብለዋል። እና ይሄ የነሱ ምልክት የነ ባልቻ ምልክት ነው። የኦሮሞ ህዝብ ሁሉም ኢትዮጵያ ባደረገቻቸው የመከላከል ነፃነትን የማስከበር ትግል ቅድሚያውን የሚወስድ፣ ከሌሎቹ ጋር አብሮ የወደቀ አርበኝነት የሰራ ህዝብ ነው። ግን እነሱ አዋርደው ሌላው ለምሳሌ አድዋን የሚኒሊክን ሲያንቋሽሹ የአድዋን ድል ማንቋሸሻቸው ነው። ሚኒሊክን ሲያሳንሱ ኢትዮጵያ ያገኘችውን አንጸባራቂ የጀግንነት ተጋድሎ ማሳነሳቸው ነው። እና እነኚህ ሰዎች የኦሮሞ ህዝብ part ም አይደሉም ማለት ያስደፍራል። የተላኩ ለውጭ የሚሰሩ፣ በተለይ ለአረብ ሀገራት የሚሰሩ ደግሞ እያየን ተቀጣሪም ሆኖ እያገለገለ ያለ ለዛ ነው። እና ሰንደቅ ዓላማቸውን ጭምር ቅድም እንዳነሳሁት ከኦሮሞ ህዝብ ከኢትዮጵያ ህዝብ ጋር የሚሄድ አይደለም። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የነገረሱ ዱኪ ሰንደቅ ዓላማ ነው። የአረብ ሰንደቅ ዓላማ እነ ገረሱ ዱኪ፣ እነ በቀለ ወያ፣ ብዙ ጀግኖች እና ባልቻ አባ ነፍሶ ሌሎችም አልተቀበሉ። በራሳቸው ሚኒሊክ ግማሽ ኦሮሞ ናቸው። እና ይህን ታሪክ ነው እየጣሱ የሌለ ታሪክ ለማምጣት የሚፈልጉት እና ከጥላቻ የተነሱበት እንጂ መሰረት የሌላቸው በሐሰት ትርክት ፖለቲካ የሚሰሩ፣ ጥላቻን ያራገቡ፣ አሁንም ያንን የጥላቻ ምልክት አርሲ ውስጥ የጡት ቆረጣ ምልክት ያስቀመጡ ሰዎች ናቸው። እና የሚኒሊክን በእርግጥ ነው ዶክተር ወንድሙ ቅድም እንዳለው በዛን ዘመን ለተደረገ የስም ለውጥ ህዝቡ ተቀብሎ ዘመኑም ስለሆነ እስካሁን አስቀጥለውታል። በዚህ ዘመን ግን ያየናቸው አንዳንድ ነገሮች አሉ።
ቀዳማዊ ኃይለሥላሴ እና ሹማምንቶቻቸው ደብረ ማርቆስ ላይ ከስደት ሲመለሱ የበላይ ዘለቀን 40,000 ጦር ሲያዩ ነው የደነገጡ ይባላል። እና አዲስ አበባ ከገቡ በኋላ አልዋሉም አላደሩ። በላይ ዘለቀ ምናልባት እኔንም ሊያሰጋ ይችላል፣ ዙፋኔንም ሊያሰጋ ይችላል በሚል አንድ ቀን ሳያልፍ በሶስተኛ ዓመቱ በገመድ ነው የተንጠለጠለ። እና በላይ ዘለቀ የተንጠለጠለው አይደለም በኢትዮጵያ ሕዝብ ለዘመናት እየተነሳ እየተወደሰ ያለው። የበላይ ዘለቀ ጀግንነትና አርበኝነት ግን ኢትዮጵያን ነፃ ያወጣ ስለሆነ ህያው ሆኖ እየቀጠለ ነው። አንጸባራቂ ከጊዜ ወደ ጊዜ ትውልድ የማያውቀው ትውልድ ሁሉ የበላይ ዘለቀን ፈለግ እየተከተለ ጀግንነት እየወረሰ ያለበት ሁኔታ፣ ስሙን እያዋደሰ፣ እያቅራራ፣ እየፈከረ፣ በበላይ ስም እየዘፈነ ያለበት ሁኔታ ነው። እና ይመስላቸዋል እንጂ ከዚህ በኋላ የሚኒሊክን ስም ማጥፋት የሚችሉበት ground የለም ብዬ ነው የማምነው። እና ይሄ የአንድነት ፓርክን ማቆሸሽ በእነሱ አስተያየት ፓርኩን የህዝብ ማድረግ ማለት ህዝብ ገብቶ ካየው ክብሩ ይቀንሳል ነው አይደለም። የኢትዮጵያ ህዝብ ያንን ቤተመንግስቱን ማየቱ የሚኒሊክን ታሪክ ያወድሳል እንጂ እነሱን እንትን የሚያወድስበት መልክ አይኖርም። ዘረኞች ስለሆኑ ማለት ነው። ሚኒሊክ ጀነራላቸው ጎበና ዳጬ ናቸው። የሰላሌ ሰው ናቸው። ጡት ቆረጡም የሚባል በዛ መልክ ነው። ይሄ አንድ ክርስቲያን፣ አንድ ኦርቶዶክስ ክርስቲያን ጡትም የሚቆርጥ አይደለም። ሚኒሊክ በአካል አርሲ ላይ አልተሰለፉ፣ በሌላው ዘመቻ ላይ አልተሰለፉ። እነሱ ወረራ ይሉታል። ግን redefining ኢትዮጵያ ነበር። እነ ኦቶማን እና እነ ግብፅ ያበላሹትን ከነሱ ኢትዮጵያ ከደከመች በኋላ የመጣውን የዘመነ መሳፍንት እንደገና redefine ማድረግ፣ የኢትዮጵያን territory እንደገና በአንድ ዙፋን ስር ማድረግ ተገቢና አስፈላጊ ነበር በጊዜው፣ አሁን ላይ ሆነን ሳይሆን ማለት ነው። እና ሚኒሊክ ሲዘምቱ በጀነራላቸው ነው። ሚኒሊክ የዘመቱ ወደ አሩሲ ብቻ አይደለም፣ ወደ ሌሎችም ዘምተዋል። የጎጃሙ ንጉሥ ተክለ ሃይማኖት እኮ በጎበና ዳጬ በሚኒሊክ በራሳቸው ተማርከው ቆስለዋል። እና ለብዙ ጊዜ እኮ ሚኒሊክ ቤተመንግስት ቆይተዋል። እነሱ በእኛ ላይ ብቻ የተደረገ ዘመቻ ነው ለማለት ሁልጊዜ ይፈልጋል። ሊያሳዩ አይፈልጉም ሌላው። እና ግን ንጉስ ሚኒሊክ በጊዜው ንጉስ በነበሩበት ከንጉሰ ነገስትነት በፊት ኢትዮጵያን redefine አድርገውልናል። የተዳከመች ኢትዮጵያን አጠናክረዋል። ካሳደጓቸው ከቴዎድሮስ ሲወሰዱት ኢትዮጵያን ታላቅ የማድረግ ስራ ሰርተዋል። በኋላም ደግሞ በአድዋ ላይ ባሳዩት የአመራር ጥበብ የአድዋ ድል በተደረገ በሳምንቱ ፈረንሳይ ሀገር የወጣው በአንድ ጋዜጣ ላይ ምኒልክ የአውሮፓን ህንፃዎች በእጃቸው ልክ እንደ መዶሻ ሲያፈረካክሱት የሚያሳይ ነበር። እንዲህ አይነት ዝና ነው ያላቸው የነበራቸው። እና ያ ዝና አሁን በመላው የጥቁር ዓለም በነጩም ጭምር እስከ ዛሬ ድረስ የሚወደስ እንጂ የሚነቀፍም አይደለም። ታሪካቸውንም ሊያጠፉት ሊያበላሹት አይችሉም።
በጣም አመሰግናለሁ ዶክተር መንግስቱ። እዚህ ጋር አብረህ እንድታየው ነው ዶክተር ወንድሙ አሁን ቅድም ካነሳው ጋር የሚሄደው አንዱ የተያዘው ዘዴ በአንድነት ፓርክ ስም እና በእደሳት ስም ቤተመንግስቱን ስሙ የሚጠፋበት እና ሰው እንዳያስታውሰው እናደርጋለን። ሐውልቱንም ለመቅደላ መታሰቢያ በሚል ከምኒልክ ጋር ባልተያያዘ መንገድ ጥሩ ነገር እንደተሰራ አስመስሎ ያው ቀስ አድርገን ሰውን አዘናግተን እናነሳለን የሚል ነገር ነው። በአጠቃላይ እየሰሩት ያለው በዙሪያው በኮሪደር ልማትም ስም ማደናገሪያና ህዝቡ ማፈናቀያ መሆኑን ይህን ነገር ህዝቡ ጠንቅቆ እንዲከታተል እንዲያውቀው እንዴት ነው መንገር የሚቻለው?
በጣም ጥሩ ነው። እንዲያው ዶክተር መንግስቱ ያነሳው ነገር ላይ እንዲያው ልቤ የተነካው ይሄኛው ትውልድ፣ ይሄኛው አሁን ስልጣን ላይ ያለው elite ምንም አይነት ኢትዮጵያዊነት አይታየውም። ኢትዮጵያዊነትን አያንጸባርቅም። እንዲያው አንዳንዶቹን የእነሱን እንትን አክቲቪስቶች አግኝታችሁ እንዲያው ትንሽ ብታናግሯቸው ደማችሁን ነው የሚያፈሉት። ስለ የትኛዋ ኢትዮጵያ ነው የምታወራው ይሉሃል። የት አለች ይሉሃል። እንደዚያ አይነት አይን ያወጣ ድፍረት አለ። የአባቶቻቸውን የአያቶቻቸውን ስራ ሁሉ ነው ያወደሙት። ያንን ነው ዶክተር መንግስቱ ያስጨበጠን ነገር። ሰንደቅ ዓላማቸውን በሚመለከት ሰንደቅ ዓላማው የኢራቅ፣ የሶሪያ፣ የግብፅ እና የሱዳን የተለየው በውስጡ ያለው እንትን አርማ ብቻ ነው። በውስጡ ያስቀመጡት አርማ ነው። እና ያ ኢትዮጵያዊነት ከውስጣቸው የወጣ ነው። እና እውነት ነው፣ እውነት ነው ዶክተር መንግስቱ፣ የገረሱ ዱኪ ታሪክ ቆሽሿል። በዚህ የጎበና ዳጬ ታሪክ ቆሽሿል። በዚህ አይጎነጎንም የፈረሱ ጭራ ለባንዲራው ታማኝ ገረሱ አባቦራ የተባለላቸው ጀግና እነ አብዲሳ አጋ ስም ተበላሽቷል። እስቲ ተመልከቱ። ያን የመሰለ ታሪክ ያላቸው አባቶቻቸው የሰሩትን ታሪክ እያበላሹት ነው። አዎ፣ ይሄን ነገር ኢትዮጵያዊ ሁሉ መልሶ መላልሶ ገና ከኢትዮጵያዊነታቸው ያልተላቀቁት የዚህ group እንትን የዚህ ብሔረሰብ ወገን ያለ ተነስቶ ሊፋለማቸው ይገባል። ተነስቶ ሊፋለማቸው ይገባል። አለበለዚያ ውድቀታቸው አያድርስ ነው። እየጀመረ እኮ ነው። እዚያ እየሰራ ነው። አማራው ከ50 ዓመት ሙሉ ጭፍጨፋ፣ መገፋት 50 ዓመት እኮ ነው። በደርግ ጊዜ እነ ኃይሌ ፊዳ ምን ሲሰሩ ነበረ? እነሱን የተከተሉት እኮ ስንት ነገር አድርገዋል። ከዚያ ስንት victim ኦች አሉ መሰላቸው? እኔ በግል በቤተሰብ የማውቃቸው። እና መማር አለባቸው፣ ማወቅ አለባቸው። እንዲረሱ መደረግ የለበትም። እስቲ ሐውልቱን፣ የሚኒሊክን ሐውልት በማንሳት፣ okay፣ ወደ እንትን በዚህ በኮሪደር ልማት አመካኝቶ የሚኒሊክን ሐውልት ከዚያ አንስቶ አድዋ ምንድን ነው ኤግዚቢሽን ነው የሚባለው፣ አድዋ ሙዚየም ወስዶ ማስቀመጥ፣ ከዚያ በኋላ ቀስ ብሎ ነገሮች ኮሽ ሳይሉ ማጥፋት። ሚኒሊክን ከታሪክ ላይ ልፍቀው መሰለው? ሚኒሊክን እኮ South Africa ያውቀዋል። ሚኒሊክን እኮ ሴኔጋል ያውቀዋል። ሚኒሊክን እኮ የማያውቀው የለም። ቅድም ቁጭ አድርጎልናል ዶክተር መንግስቱ። የፈረንሳይ ሴቶች እርስ በራሳቸው ሲበሻሸቁ አንቺ ማነሽና ነው ንግስት ጣይቱ ነሽ እስከ መባባል የደረሱበት ነው። ጣይቱ ብጡል የየጁ ኦሮሞ ናት። በነገራችን ላይ በአንድ በኩል ይሄንን ታሪክ እያበላሹ ነው።
የለም ነቅተናል ማለት አለበት። በቃን ማለት አለበት። በተለይ የአዲስ አበባ ሰው ቤቱን በላዩ ላይ እያፈረሱ፣ ቤቱን አፍርሰው እኮ የሚኒሊክን እንትን አይደለም legacy ለማጥፋት ከፈልገው ከሆነ አይጠፋም። የሚኒሊክ ታሪክ ላይ ተጽፏል፣ በወርቅ ቀለም ተጽፏል። ይህንም ምንም ማድረግ እኔ ወይም አንተ አይደለንም ሚኒሊክን ከዚህ እንትን ልንፍቅ የምንችለው። አንተ ከራስ እንትን ህብረተሰብ ጭንቅላት ልትፍቅ ትችላለህ። ሚኒልክን ግን ከታሪክ ማህደር ልትፍቀው ስሙን አትችልም። ገድሉን ልትፍቀው አይችልም። የትኛው የኢትዮጵያ መንግስት ንጉስ ነው ለመሆኑ እምዬ ተብሎ የሚታወቀው? በፍቅራቸው፣ በትህትናቸው ንጉስ ተክለ ሃይማኖትን ማርከዋል። እውነት ነው። ከማረኳቸው በኋላ ግን ምንድን ነው ያደረጓቸው? በፍቅር ነው የያዟቸው። ቁስላቸውን አጠቡላቸው። ወንድሜ እንዲያው እኮ እዚህ መድረስ አልነበረብንም እያሉ ምንድን ነው ከዚያ በኋላ ያደረጉት? መልሰው ወደ ግዛቷቸው መልሰው ወደ ጎጃም ተሹሙ። እንዴ ምኒልክ እኮ ጦና የምኒልክ ጦር ጦናን እንትን ብሏል። ጦናን ተዋግቷል። ከተሸነፈ በኋላ ምንድን ነው ያደረጉት? መልሰው በግዛቱ ላይ ነው ያቆሙት። እሱም ብቻ አይደለም፣ ብታምኑም ባታምኑ የራሳቸውን አንዷን ልጅ አድረውለታል። የሚገርማችሁ የእሳቸው የንጉሱ የልጅ ልጅ ጓደኛዬን አግብታ አግኝቻታለሁ በአካል። የልጅ ልጅ የጦና የልጅ ልጅ ማለት ነው። የሚኒሊክ የልጅ ልጅ በሌላ በኩል ደግሞ እስከዚህ ነው። ሚኒሊክን እናጠፋለን ብላችሁ የምትሮጡት ላይታች የምትሉት ሰዎች ራሳችሁ ትጠፋላችሁ። ምክንያቱም ሚኒሊክ ታሪክ ሰርቶ ሂዷል። አድዋ ሲነሳ የሚኒሊክ ስም ይነሳል። አድዋ ሲነሳ የጣይቱ ስም ይነሳል። አድዋ ሲነሳ የባልቻ ስም ይነሳል። አድዋ ሲነሳ የሌሎቹ ጀግኖች ስም ይነሳል። የኦሮሞ ጀግኖች ስም በደም ነው የተጻፈው። ያንን ሚኒሊክን ስም እናጠፋለን ብላችሁ ራሳችሁ መጋጋጥ ዋጋ የሌለው መሆኑን ነው መናገር የምፈልገው። እንደ አንድ ኢትዮጵያዊ፣ እንደ አንድ የአርበኛ ልጅ እንደዚያ ነው የምላችሁ። ይሄ በዚሁ ላይ ላቁም።
እዚህ ጋር አብረው አሁን ሌላው ነገር I think ትኩረት የሚገባው የምለው ይህንን ጸረ ኢትዮጵያ ሁኔታ የሚገፉት ኃይሎች በቁጥር ያን ያህልም አይደሉም። መንግስት ስርዓት ስለተቆጣጠሩ፣ ገንዘቡን ስለተቆጣጠሩ፣ መሰሎቻቸውን በየቦታው ላይ በመሾም በህዝቡ ስም እየነገዱ እንጂ አብዛኛው የኦሮሞ ህዝብ የዚህ አይነት ስሜት ይኖረዋል ተብሎ፣ ምክንያቱም በቅርብ አይተናል። ተደጋጋሚ ሂዶ መንግስት አብይ አህመድ ጥሪ ሲያደርግና የእልቂት ፍጅት ላይ ሲጋብዛቸው ምላሽ አላገኘም። በህወሓት ጊዜም ምኒልክ ሐውልትን ለማፍረስ በተደረገው ሙከራ የሸዋ ኦሮሞዎች ናቸው ይህን ነገር ከመፍረስ አዳኑት የተባለው። እና ይህንን በጥንቃቄ ሰዎች በሚዲያው ላይ ትልቅና ብዛት ያላቸው መስለው የሚታዩት ኃይሎች በቁጥር አነስተኛ ስለሆኑና ሚዲያውና መንግስት ስለተቆጣጠሩ ስለሆነ ህዝብ በዛ ላይ በድፍረት መንቀሳቀስ የሚኖርበት ይገባል የሚል አስተያየት ነው ያለኝ። ከዛው ጋር አሁን ዶክተር መንግስቱ አብረን እንድታየው የምፈልገው አንዱ ስኬት ብለው እነሱ ያቀረቡት በክልሎች በከፍተኛ ስኬት ከተሰሩ ስራዎች አንዱ የትግራይን ክልልና ህወሓት ጉዳይ ነው ይላሉ። በዛ ላይ ህወሓትን እብሪት በመረጡት መንገድ በፈጸምነው ብስለት የተሞላበት የጦርነት አመራር ማስተንፈስ በመቻሉ እያንዳንዱ እንቅስቃሴያቸውን በእኛ በጎ ፍቃድ ብቻ እንዲሆን አድርገናል። ከፕሪቶሪያም ስምምነት በኋላ የሰራነው የተጠና ፖለቲካ ስራ ህወሓት እርስ በርሱ እንዲብላላ አድርገነዋል። ይሄ ብዙ ህዝቡ የነቃ የሚያውቀው ሲናገረው የነበረ ጉዳይ ነው።
በጊዜው ግን እነሱ ግን በሚስጥር ይሄን ነገር ዋና ስራ ብለው ተንኮል አድርገው ሲሰሩት እንደነበረ ነው የሚያስረዳው። እና በተለይ አማራውና ትግሬውን ለማጋጨቱ ጉዳይ፣ የትግራዮች እርስ በርሳቸው ሰላም እንዳያገኙ ማድረግ ጉዳይ፣ የፕሪቶሪያውም ጉዳይ ብዙ ከዚህ በፊት እናንተም ሄዳችሁበታል። የተንኮልና ለስራ ለሌላ ስራ ተግባር እንጂ በጦርነት የማቆሙ ታምኖበት እንዳልነበረ በተግባርም እያየነው ነው። እና ይህን አባባላቸው እንዴት አየው ዶክተር መንግስቱ?
ወደዚህ ከመምጣቴ በፊት የዚህ የሚኒሊክን ሐውልት ማፍረስ፣ የሚኒሊክን ቤተ መንግስት ማዋረድን ተከትሎ ገመገሙ ከተባለው አንዱ በሚኒሊክ አደባባይ ዙሪያ የነበሩ የሚኒሊክ ሐውልት ዘበኞችን የዚህ ያየ ነው። ባለፈው ብዙ ዜጎችን የማፈናቀል፣ ቤታቸውን የመውሰድ አንደኛው ዓላማ ይህንን ሚኒሊክን ከማዋረድ ጋር የተያያዘ ነበረ ማለት ነው። ብዙ ሰዎች ጥሩ ኢትዮጵያዊ የሚባሉ፣ ዘረኝነትን እንቃወማለን የሚሉ ሳይቀር የኮሪደር ልማቱን እንደ ጥሩ ነገር ለማየት የሞከሩ ሰዎች እንዳሉ በማህበራዊ ሚዲያ አይቻለሁ። እና ግን እነሱ በገመገሙት በዚህ ግምገማቸው የኮሪደር ልማቱ ዋና መሰረት የሚኒሊክ ዘበኞች የሚሏቸው፣ የሚኒሊክ ጠባቂዎች የሚሏቸው፣ አሽከሮች የሚሏቸው የአንድን ዘር አባላት፣ የአንድ ቋንቋ ተናጋሪ አባላትን ከዛ አካባቢ የማስወጣት ጉዳይ ነበር እና ያን ደግሞ በስኬት ነው ያዩት። በጠቅላላ ግምገማቸው በዚህ ላይ እንግዲህ ህዝብን ከቀየው የማስነሳት፣ በሀገሩ ላይ ስደተኛ የማድረግ፣ ሀብት ንብረቱን የመቀማት እንደ ስኬት የቆጠሩበት እና በዚህ ስብሰባቸው ላይ ግምገማ ያደረጉበት ሁኔታ ነው ያለ። ይህን ልበልና የህወሓትን እብሪት አስተንፍሰናል። በዚሁም እግረ መንገዱን በፕሪቶሪያ ስምምነት መሰረት ህወሓት ከአንድ ጠንካራ ድርጅትነት ወደ ተለያዩ ፍርስራሽነት አምጥተናታል፣ ወደፊትም እናጠፋታለን ነው ነገሩ። በጣም አስገራሚው ነገር እኔ የዚህ የጅማ ቱባ የኦህዴድ መሪዎች የድብቅ ስብሰባ እና ግምገማውን ሳይ እስካሁን ልጅነታቸው ከህፃንነታቸው ያልወጡ ጨቅላዎች አድርጌ ነው የወሰድኩት። ምክንያቱም ድሃ በሆነች ሀገር ዓለም ወደ ትልቅ እድገት እየገሰገሰበት ባለበት ሁኔታ ብዙ ንብረት ያላትን ሀገር፣ ብዙ ህዝብ ያላትን ሀገር ወደዛ ከመምራት ይልቅ እና በምን መልክ እስካሁን የሰራነው የኢኮኖሚ እድገት አላሳየንም። እስካሁን ያደረግነው ከችግር ወደ ችግር፣ ከጦርነት ወደ ጦርነት ወሰደን አይደለም ያሉት። እነሱ ግን ላለፉት 6 ዓመታት እየሄዱበት ያለ ጎዳና፣ ማለትም የጦርነቱን ጎዳና ሁሉም የኦህዴድ አባላት ገምግመው positive A ለአብይ አህመድ መስጠታቸው ነው የሚያስገርመኝ። እና በትግራይ ህዝብ ላይ የፈጸሙትን፣ በዛ ጦርነት ያደረጉትን ጦርነት በአንድ ድንጋይ ሁለት ወፍ እንዲሉ እንደምናስታውሰው ከትግራይ ወጥተው ሲያፈገፍጉ ስትራቴጂ ተነድፎለት tactical ማፈግፈግ ነው የተደረገ። በየከተሞች የ TPLF ሰራዊት እስኪመጣ ድረስ እየጠበቁ ከተማውን ይለቃሉ። ከተማ ይደበደባል። እስከ ሰሜን ሸዋ ድረስ ህዝቡ እስኪያቆመው ድረስ ያንን ጦርነት በዚህ መልክ የሰሜንን ህዝብ በእነሱ አስተያየት እርስ በርሱ ለማጫረስ በዘየዱት መልክ በማፈግፈግ ከሰሜን ሸዋ ድረስ ወሎን እንዳለ በጦርነት እንድትፈርስ ነው ያደረጉት። ቤቶች ተቃጥለዋል። ሆስፒታሎች ተቃጥለዋል። ያልፈረሰ መሰረተ ልማት የለም። ይሄ squarely የነሱ responsibility እና የነሱ ወንጀል ነው እና በትግራይ ህዝብ ላይ ያደረጉት ያው ሁለቱ ዘረኛ ድርጅቶች ጦርነቱ ወደ ጦርነት መገባት በማይገባበት ጊዜ ወደ ጦርነት እንዲገባ ሆነ። ከዚያ በኋላ እንግዲህ የተሰራው በትግራይ ህዝብ በአማራ ህዝብ ላይ የተሰራ ወንጀል ሁለቱም ይጋሩታል። TPLF ይህን ጦርነት የድሮ መሪዎቿ ሳይቀር እነ ስዬ አብርሃ አፍሪቃን ለአፍሪቃ የሚበቃ ሰራዊት TPLF አላት እስከ ማለት ያን ድሃ ህዝብ ለማስጨረስ ጉራና ፉከራ ነው። እነ ጻድቃን ገብረተንሳይ ገብተው ይህን ጦርነት እንዳይነሳ ከማድረግ ከህዝብ ጥቅም አንጻር፣ ነፍስ ከማትረፍ አንጻር ሁለቱ ቢዋጉ ውጤቱ zero sum መሆኑን እያወቁ ግን እኔ በልጥ እኔ በልጥ በሚል ሁለቱ ተፎካካሪ ዘረኞች ይሄንን ጦርነት ጀመሩ። ያው ጭዳ የሆነው የአማራና የትግራይ ህዝብ፣ የትግራይ ህዝብ ደግሞ ሌላ ማጋር ተደርጎለት ነው ከሰሜን TPLF ባነሳቸው መልክ ማለት ነው። ዞራ ተመልሳ TPLF ዛሬ ከኤርትራ ጋር ስምምነት ላይ ደርሳለች። እና ይሄ ዝም ብሎ አጭር አስተሳሰብ፣ አገርን ያለማየት፣ ህዝብን ያለማየት አስተሳሰብ በሁለቱ side ያለ በመሆኑ እነኚህም በፕሪቶሪያ ስምምነት ያገኘነው ድል ለኦሮሞ ህዝብ ትልቅ ድል ነው ብለው ነው ያስቀመጡት በዚህ ግምገማቸው። እና እኔ በጣም የሚገርመኝ ይሄ ግምገማ፣ የጅማው ግምገማ ከመጀመሪያው የኦሮሚያ ፕሬዚዳንት ከኩማ ደመቅሳ ጀምሮ የነበሩ የተለዋወጡ መሪዎች ሁሉ የተሰበሰቡበት፣ በኦህዴድ ውስጥ አንቱ የተባሉ የአመራር አባላት ሁሉ የተሳተፉበት በድብቅ ስብሰባ ሆኖ ሳለ ለኦሮሞ ህዝብ ይሄን አደረግንለት፣ የኦሮሞ ህዝብ ከዚህ እድገት ለኦሮሞ እንኳን ጠበው ማለት ነው፣ ያው ባላቸው ቁመና በጠባብ አስተሳሰባቸው እንኳን ለኦሮሞ ህዝብ ይህን አይነት የኢኮኖሚና የጤና ሌላም እድገት አሳይተናል ብለው አይደለም የገመገሙት። የገመገሙት ግምገማ አገር አፍርሰናል፣ ይሄ ስኬታችን ነው፣ የአማራን ህዝብ ጦርነት ውስጥ ገብቶ እየደበደብን ነው በከባድ መሳሪያ፣ የጊዜ ጉዳይ ነው፣ እናሸንፋለን። የትግራይን ህዝብ ደብድበናል፣ አሁን እንዳይነሳ አድርገናል የሚል ህዝብን የመጨረስ ግምገማ ነው ያካሄዱ። እና እኔ ዘላቂ እንዳይደለ ወደፊት በጣም የሚያስገምት ማፈሪያዎች፣ ለጥፋት የተፈጠሩ፣ ለጥፋት የመጡ፣ በጥፋት ደግሞ ራሳቸውን የሚወስዱ፣ TPLF የሄደችበት ጎዳና እነሱ አሁን የተከተሉት ጎዳና ነው። በ TPLF ላይ የደረሰው ጉዳት ለህዝብ ነው የተረፈ። እነዚህም ተመሳሳይ የ TPLF ዕጣ ፈንታ እንደሚያገኙ ምንም ጥርጥር የለውም። ዘረኝነት ነው፣ የኔና የእናንተ ባይነት ነው። አሁን የጀመሩት በአማራ ህዝብ ጦርነት ላይ፣ ሌላም በዚሁ ግምገማቸው ሌሎችን ሁሉ አናሳ ብሔረሰቦች እንደሚጠቀልሉ ነው የገመገሙ። አሁን የአማራውን እንጨርስ፣ የትግራይን ጨርሰናል፣ ትግራይን የትም እንዳትደርስ አድርገናል። ከአማራው ጋር ያለንን እንጨርሳለን። በ positive እንትን ነው። ከጨረስን በኋላ ሌሎች አናሳ ብሔረሰቦችንም እንጠቀልላቸዋለን። ሌላው አስገራሚ፣ እኔ ይህን ግምገማ ሳነብ የገረመኝ ነገር የቀይ ሽብር ፊታውራሪዎችን፣ ቀዩን ሽብር ያወጣውን ኃይሌ ፊዳን እንደ መስዋዕት በራሱ ልጆች የተበላ እና የኢጫት መሪ የነበረውን ባሮ ቱምሳን በራሱ ልጆች የተበላ፣ አሁንም በእኛ ላይም ተመሳሳይ ሰዎች የራሳችን ሰዎች ተነስተውብናል ብለው የገመገሙት በጣም አስገራሚ ነው ሆኖ ያገኘው። ለምን በዛን ጊዜ ሰላም ይምጣ ብለው ሀሳብ ያቀረቡት ጀነራል ተፈሪ በንቲ የወለጋ ሰው ናቸው። የእሳቸውን ህልፈት ምንም አላ እና የቀይ ሽብር ፊት አውራሪ የነበሩትን ባሮ ቱምሳንና ኃይሌ ፊዳን ግን በራሳቸው ሰዎች የተበሉ፣ በራሳችን ሰዎች ተነስተውባቸው የጠፉ፣ ዓላማቸውን ሳይጨርሱ የሄዱ ሰማዕታት ናቸው። የእነሱን ፈለግ ተከትለናል የሚል ነው። የበላቸው ደግሞ የእኛ ሰው የሚሉት መንግስቱ ኃይለማርያም ነው ማለት ነው። በዘሩ ኦሮሞ። መንግስቱ ኃይለማርያም እብድ ነው። ብዙ ህዝብ ጨርሷል። ተመሳሳይ ስራ ሰርተዋል። ግን እንደነሱ ጠባብ ብሔርተኛ አልነበረም። የእኛ ሰው ይበሉት እንጂ። በዚህ ግምገማቸው ተፈሪ በንቲን ይለዩና እና በተፈሪ በንቲ በኩል የነበሩ የኦሮሞ ታጋዮችን መስዋዕትነት ከምንም ሳይቆጥሩ የቀዩ ሽብርን ያመጣው እና ለኢትዮጵያ ወጣት እልቂት ምክንያት የሆነው ባሮ ቱምሳንና ተፈንተንን ኃይሌ ፊዳን እንደ እንትን ይገመግማሉ። እና በአጠቃላይ ግምገማቸው በትግራይ ላይ ያደረጉት ግምገማ የትግራይን ህዝብ ጨርሰናል፣ እንዳይነሳ አድርገነዋል፣ TPLF ተበታትናለች የሚል ነው። ምንም አይነት positive ግምገማ አላየሁም። እድገት አሳይተናል፣ የኢኮኖሚ እንትን አምጥተናል፣ የትምህርት፣ የጤና፣ ሌላም ሌላም መሻሻሎች ለህዝባችን ጠበው እንኳን ለኦሮሞ ህዝብ ይሄን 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 አድርገንለታል የሚል በኦሮሞ በኢኮኖሚ፣ በጤና፣ በትምህርት ወዘተረፈ area አልሄዱም። ለኦሮሞ ህዝብ ወንድሞቹን ገለንለታል፣ ትግራይን አጥፍተንለታል፣ የአማራን ህዝብ እያጠፋንለት ነው። የኦሮሞ ህዝብ እንደዛ አይነት ህዝብ አይደለም። ይሄ የነሱ ዓላማ። ከነሱ መሀል እንኳን OLF ሌላ ሰንደቅ ዓላማ ቢያንስ ቢያንስ አረንጓዴ፣ ቢጫ፣ ቀይ አይነት ቀለማትን ወርሷል። እነኚህ ቅድም እንዳልነው አስተሳሰባቸው፣ ምልክታቸው፣ ሁሉም ነገር ከዛች ወፍ ጀምሮ እስከ ሰንደቅ ዓላማቸው ድረስ እኛን አይደሉም። የኦሮሞን ህዝብም ሆነ ቀሪውን የኢትዮጵያ ህዝብ ምንም አይወርሱም። ጨርሻለሁ።
እሺ፣ አመሰግናለሁ ዶክተር መንግስቱ። ዶክተር ወንድሙ፣ እንግዲህ እስቲ ወደሚቀጥለው ጥያቄ መሆን እዚህ ላይም ባጭሩ የምትጨምረው ነገር ካለ፣ አልበዛም የሚቀጥለው ላይ የምንሄደው በዚህ በአማራው ክልል ሁኔታ ያለውን ነው የምንሄደው።
እሺ።
እሺ።
ጥሩ። ምናልባት የአማራውን ምን እንዳሉ ብታነበው ጥሩ ነው ሰው እንዲሰማው።
አዎ፣ አይ በጣም ጥሩ። እንግዲህ በተለይ በአማራው ክልል በተመለከተ ትንተናቸውን እና የጀመሩት በለውጡ ከፍተኛ የውስጠ ፓርቲ ትግል ያደረጉትንና በለውጡ ሂደት ሚና አለን የሚሉትን እንዲሁም በክልሉ መዋቅር ውስጥ ከፍተኛ ድጋፍና ተሰሚነት የነበራቸውን አመራሮች ህብረ ብሔራዊነትን የማይቀበሉ በሚል አራግፈናቸዋል።
በየደረጃ ያሉና የአማራ ህዝብ ጥያቄዎችና በደሎች አጀንዳ የሚያደርጉ ቀሪ አመራሮችን ደግሞ የነጠላ ትርክት ሰለባ ናችሁ በሚል በብልጽግና መርህ አንጻር እየገመገምን አሰናብተናቸዋል። አሁን ኃላፊነት ላይ ያሉት አብዛኞቹ የአማራ ክልል አመራሮች ከህዝባቸው የተነጠሉ፣ በግል ፍላጎታቸው በላይ ስለማያስቡ እኛ የምንላቸው ብቻ እየፈጸሙ ናቸው ይልናል።
እዛው ላይ እንግዲህ እናቁምና ይሄንን ሰው አዎ እዛው ላይ እንግዲህ ግንዛቤ እንዲወስድ ነው ህዝቡ። አድማጮች፣ የትግራይ ጦርነት ስልታዊ በሆነ መንገድ የሚሉትን ነገር በማነብበት ጊዜ እኔ ሳቅኩኝ። ዶክተር መንግስቱ፣ በጣም ነው የሳቅኩት። ምክንያቱም ልክ አንተ እንዳስቀመጥከው እናውቃለን ውጤቱን። እንዴ ከዚያ እኮ ከመቀሌ እኮ መከላከያ የተባለው ኃይል በሮ የት እንደገባ እኮ አይታወቅም። እነዚያ ከጫካ እንትን እንዲሉ ቅድም እንዳስቀመጥከው በረው እኮ ብትንትናቸው ወጥተው የት እንደገቡ መጥተው እንኳን ደጀኔ ነው የሚሉት የአማራው ይያያዛል። ለዚህ ነው ወደዛ መሄደው። የኔ ደጀን ነው፣ የኔ ወገን ነው የሚሉት የአማራው ድንበር ላይ አልቆሙም። የሚገርማችሁ ፈርጥጠው የት እንደገቡ አናውቅም። ፈርጥጠው ነው የሄዱት እና ብረቱን እንትኑን ማን ነው የተቀበለው? አማራው ነው። አማራው ነው የተቀበለው። እየተዋጋ እየወደቀ ፋኖ ስንት መስዋዕት እየከፈለ እንደገና ሂደው እነሱ ተደራጅተው እስኪመጡ ድረስ ስንት ወር፣ እኔ እንጃ ግማሽ ዓመት ይሁን ወደዚያ ነው። ሲመጡስ ከሰላ ድንጋይ አካባቢ ሲመለሱ ማነው ተዋግቶ በጀግንነት? መከላከያው ራሱ ሲመሰክር ነበረ። የመከላከያ አባላት ሲመሰክሩ ነበረ። ቆዩ እናንተ እያሉ ገብተው ጀግኖቹ ምሽጉን እየደረመሱ እነዚህ ፋኖዎች፣ እነዚህ እኮ የእናት ጡት ነካሾች ናቸው። በእውነት ለመናገር የእናት ጡት ነካሾች ናቸው። ቆዳቸውን ያተረፉላቸው የአማራው ፋኖ ነው። በአማራው ፋኖ ጀግንነት፣ okay፣ ይሄው ሂደው ወልቃይትን ሲያስለቅቁ እኮ ወልቃይትን ይዞ አላስነካም ብሎ እንትን ያለው አማራው ነው። በዚህ በኩል በወሎ በኩል አድርገው ሲመጡ ጎጃሙ፣ ጎንደሩ ሂዶ ራሱን ሰውቶ ነው እንጂ እነዚህ የትግራይ elite ኦች ብልጦች ቢሆኑ ኑሮ ከአማራው ጋር የምናወራርደው ሂሳብ አለ ብለው ጦርነት ባይከፍቱበት እመኑኝ አዲስ አበባ መግባት ይችሉ ነበረ TPLF ኦች። ግን tactically zero ስለሆኑ ነው። ይሄ ደግሞ ምን ስልት ነው ያለው? ምን ስልት? የመሸሽ የመፈርጠጥ ስልት ነው የሚያወራን። እድሜ ለፋኖ ይበል፣ እድሜ ለፋኖ ይበል። ወደ አማራው ልምጣ። ይህን ካልኩ በኋላ እዛ ላይ ቀረ ብዬ አይደለም፣ ዶክተር መንግስቱ ብሎታል። ቀረ ብዬ አይደል፣ የቀረ ነገር የለም። እሱ በደንብ አስቀምጦታል። ግን የእነሱ እቺ በስልታዊ በሆነች መንገድ በሻሻን አርገናታል መቀሌን ያላት ነገር ነው። እንዲያውም ልበላችሁ ህወሓትን ነው ያልኩኝ። የትግራይ ህዝብማ ተበድሏል። ህወሓት ፕሪቶሪያው ስምምነት አሸናፊ ሆኖ ነው የወጣው። አሸናፊ ሆኖ መቼ ተበተነ? ጦሩ መቼ ጦሩን ፈታ? ጦሩ እኮ እንዳለ ነው ያለው። አሁንም የጦርነት ከበሮ እየመቱ ነው። ከ2 ቀን በፊት ወጥቶ ስብሐት ነጋ ኢትዮጵያን እንደገና እንረከባታለን ብሎ ሲደነፋ ነበረ። ያ ከየት የመጣ ነው?
ምንም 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 አላረጉትም። የትግራይ ህዝብ ተጎድቷል። በጦርነቱ ምክንያት የተለያዩ ነገሮች ፈርሰውበታል። እነሱም ደግሞ የአማራውን ቅድም ዶክተር መንግስቱ እንደዘረዘረው አውድመውብናል፣ አውድመውታል። እና ግን የነሱ ስልታዊነት ይገርመኛል። ስለ አማራው የተናገረው ፈረንጆች self explanatory የሚሉት ነው። ወያኔን በማውረዱ ላይ ሰፊ ሚና ነበራቸው የተባሉት ለጊዜው ታክቲካዊ ጥምረት ኦሮማራ ተብሎ የተሸነገሉትን እንዴት አድርገው እንደመነጠሯቸው ነው የሚነግሩን። እሱን ነው የሚነግሩን። ደግሞ እኮ የሚገርመው ወንጀላቸው ምንድን ነው? ኦሮማራ ብለው ከጎናቸው ቁሞ ወያኔን ከአዲስ አበባ እንዲባረር ያደረጉትን ምንድን ነው ወንጀላቸው? ህብረ ብሔራዊነትን አይቀበሉም በማለት መነጠር ናቸው ይላል። ይችን ቃል መስማት አለባቸው። እንደገና ህብረ ብሔራዊነትን አንቀበልም በማለት መነጠር ናቸው። ለእነሱ ህብረ ብሔራዊነት ማለት ኦሮሙማን የበላይነት አይቀበሉም ማለት ነው። የኦሮሞን የበላይነት አይቀበሉም። በቃ እነዚህ እኮ እነማን ናቸው መሰላችሁ? እነ አምባቸው ናቸው። እነ ጀነራል አሳምነው ናቸው። እነሱን የመሳሰሉትን የገደሏቸውን ወይም ደግሞ ያስገደሏቸውን። ሌሎቹ ደግሞ እነ ዮሐንስ ቧያለውን ህጋዊ ባልሆነ መንገድ መያዝ የሌለበትን እጅ ከፍንጅ ወንጀል ሲሰራ አንድ የምክር ቤት አባል መያዝ የለበትም ይዘው ዘብጥያ ወርውረውታል። እንዳዋረዷቸው እያየን ነው። እነዚህ እኮ እነ ገዱ አንዳርጋቸው ናቸው፣ አገር ጥለውላቸው የጠፉ። እነዚህን ነው በቃ አዋርደናቸዋል፣ መንጥረናቸዋል የሚሉት። ኮሎኔል አብይ እነሱም መነጠርክ እንጂ ልጆቻቸውን አልመነጠርክም። እነሱን መነጠርክ እንጂ አማራነትን አልመነጠርክም። ሰጥ ለጥ ብሎ ይገዛ የነበረው አማራ በቃኝ ብሏል። በቃኝ ብሏል። በቃኝ ደግሞ በቃኝ ነው። እያየን ነው፣ እያየን ነው። አሁን ነገሩ self explanatory ነው ብያለሁ። ራሱን የሚገልጽ ነው እዛ ጋር ግምገማው። አሁን የሚያገለግሏቸው እንግዲህ እንደነ አረጋ ከበደ ያሉትን ከህዝብ ስለነጠልናቸው፣ ልብ ያዙት፣ ይሄንን ከህዝብ ስለነጠልናቸው የሚንጠለጠሉበት ዛፍ የላቸውም፣ ዛፍ ያጣ ጉሬዛ ነው እያሉን ነው። ብትሞቱ ይሻላችኋል። የአማራ አማራ ነን ብላችሁ ለኦሮሙማ የምታገለግሉት ሰዎች ብትሞቱ ይሻላችኋል። የምንጥልላቸውን ልፋጭ እየተቀበሉ ለራሳቸው ህልውና ሲሉ አገልጋዮቻችን ይሆናሉ ባይ ነው። ግምገማውን ወድጀዋለሁ፣ በጣም ወድጀዋለሁ። እነ አረጋ ከበደ እነዚህ ልዩ ኃይል ተብላችሁ ደግሞ በእነሱ ተመልምላችሁ ወንድሞቻችሁን የምትወጉ ጉዶች እየሰደቧችሁ ነው። ወድጀዋለሁ ግምገማውን። እየሰደቧችሁ ነው። ፋኖ እኮ አቋቁሟል ኦሮሙማው ብልጽግና የራሱ ፋኖ እኮ አለው። የራሱ ፋኖ በአሁኑ ጊዜ እየዞረ እየተዘዋወረ ህዝብን ይገድላል፣ ይቀማል፣ ሴቶችን ይደፍራል። ህዝቡ ያውቀዋል። ህዝቡ ያውቀዋል።
እሺ፣ እንግዲህ አሁን ዶክተር መንግስቱ አሁን ካለው ጋር ተጨማሪ ይኖር ካለም አብረህ እንድታየው፣ ከግምገማቸው አንዱ ልክ ፖለቲካ ስራ በሰራነው የተጠና የፖለቲካ ስራ ጎጃምና ጎንደር በቀን ወደ ቀን የጋራ ፖለቲካ ሊሰሩ ቀርቶ አብረው ሊቆሙ የማይችሉበት ደረጃ አድርሰናቸዋል እና አጠቃላይ በዛ አካባቢ ያለውን ልዩነት እያጎሉ ትልቅ ችግር እንዳለ፣ አብረው እንደማይቆሙ ያለ በተንኮል መልክ ሰው በቃ እንዴ ጎንደርና ጎጃም ለካ እንደዚህ ናቸው ብሎ እንዲያይ አድርገው ተንኮል የተመላባት መልእክት ጭምር የሚያስተላልፉ ይመስላል። እንዴት አየው?
ዶክተር ወንድሙ የሄደበት እና የደመደመበት በጣም አስገራሚ ነው። እውነት ነው። እንደው highlight ለማድረግ የነ ዶክተር አምባቸውን የነ ጀነራል አሳምነውን ሞት በእነሱ የተጠናቀቀ መሆኑን ለዚህ ግምገማ ማቅረባቸው አስገራሚ ነው። ሌላ በመጨረሻ ዶክተር ወንድሙ እንዳለው አሁን ያሉት መሪዎች ከህዝባቸው ስለነጠሏቸው ወደዱም ጠሉም እኛ በምንፈልገው መልክ ከኛ ሊለዩ አይችሉም፣ ለእኛ ይሰራሉ የሚል ነው። በጣም በጥሩ መልክ ነው ዶክተር ወንድሙ የገለጸው። በሰራነው የተናጠል የፖለቲካ ስራ ጎጃም ጎንደርን ከቀን ወደ ቀን የጋራ ፖለቲካ ሊሰሩ ቀርቶ አብረው ሊቆሙ በማይችሉበት ደረጃ አድርሰናቸዋል ያልከው ሐሰት፣ ይሄ wishful ነት ነው የነሱ ምኞታቸው። የብልጽግና ሰራዊት 80% አሁን ጎጃም ውስጥ ገብተዋል። 74% የሚሆነው ወታደራዊ አመራሮቹ ጎጃም ውስጥ ናቸው። ይሄም ሆኖ እየተማረከ ነው፣ እየሞተ ነው፣ እጅ እየሰጠ ነው። በጎጃም እና በጎንደር መካከል ጥንትም አሁንም ልዩነት ኖሮም አያውቅም። ማንም ሰው ታላቅ ወንድምን ከታናሽ ወንድም ወይም ከመንታ ወንድሞች አንዱን ነጥሎ ከሌላው ጋራ እንዲያብር ከጠላት ጋር የሚያደርግ ነገር አለ? ሆኖም አያውቅም። በዛ እኛ ትዝ የሚለኝ በእኛ እንቅስቃሴ ጊዜ የቀይ ሽብሩ ፍጅት ሲካሄድ አንዱ ወደ ሌላው በመሄድ ነበር ጠለላ እናደርግ ነበር። በተለይ ጎንደር፣ አርማጭሆ፣ በለሳ፣ ጭልጋ እና እነኚህ ሁለት ክፍለ ሀገሮች ስም ካልሆነ በስተቀር ልዩነትም ኖሯቸው አያውቅም። ምንድን ነው ልዩነታቸው ቢባል ምንድን ነው ሊሉ ይፈልጋሉ። ግን wish ኣቸው ነው፣ ፍላጎታቸው፣ የሚያስቡት እንዲሆንላቸው ነው። ግን መርዶ ልንገራቸው፣ ትልቁ በጎጃም ውስጥ አሁን በሰሞኑ ኮማንዶ ጦር ሰልጥኖ ያስመረቀ የሶስተኛው ክፍለ ጦር በምስራቅ በኩል ከደጋዳሞት የሰከላ ሰራዊት፣ ጉታ፣ በሰሜን አቸፈር፣ መላ አገው ምድር እንጅባራ፣ ቲሊሊ፣ ግምጃ ቤት፣ አዲስ ቅዳሜ የጠቀለለ ሰራዊት ነው። ከዚህ በፊት እነሱ በጣም በትልቁ የአገው ሸንጎ የሚል መስርተው ወያኔዎችና እነሱ ይደልቁ ነበር። ውሸት። አሁን ብዙ ምርኮ እየተክል ያለበት፣ ብዙ ጦርነት የሚካሄድበት ቦታ ይሄ area ነው። ሶስተኛው ክፍለ ጦር ነው። አማራ አገው ሳይባል አብረው ወንድማማች እየወደቁ ያለበት ሁኔታ፣ አብረው የሚታገሉበት ሁኔታ። በጎጃም እና በጎንደር ያሉት ይሄ በአንዳንድ አላዋቂ የብአዴን ደጋፊዎች በኩል የሚሰበክ ሰበካ እንጂ በእውነተኛው ዓለም ግን ጎጃምና ጎንደር በህዝብ ደረጃ መለያየት አይቻልም። መጀመሪያ ነገር ድርቦታቦርን ከአዴት ጋራ መለየት ይቻላል? የባህር ዳር አውራጃን አቸፈርን፣ ሜጫን ከጭልጋ ህዝብ ጋር መለየት ይቻላል? እንዴት ሆኖ? እና ይሄ ፍላጎታቸው እነሱ የሚያስቡት ስለማያውቁት ህዝቡን እና አቀማመጡንም እንደዚህ የሚሉት እና በፕሮፓጋንዳ ደረጃ ሊሰሩት ይችላሉ። ምክንያቱም ብአዴኖች አሁን እንደ መጨረሻ ላይ ዶክተር ወንድሙ እንደጠቀለለው የትም ሊገቡ የማይችሉ የነሱ ከህዝብ የተነጠሉ ሰዎች አሏቸው። እነዛ እርስ በርሳቸው ተባልተው ከሆነ የራሳቸው ጉዳይ ነው። ህዝቡ ግን ፋኖነትን መስርቶ በጋራ እየተዋደቀ ነው ያለ። ጎጃምም ጎንደርም መቆሚያ ያጡበት ሁኔታ ነው ያለ። ነጥለው ጎጃምን እና ጎንደርን እየተጠቁ እየተቸነፉ ባለበት ምድር ላይ ግምገማውን ሲያደርጉ ባናቸንፍም እንዲህ አይነት ስራ ሰርተናል ለማለት መሞከራቸው አስገራሚ ነው። የነ ዶክተር አምባቸው ግድያ፣ የነ ጀነራል አሳምነው ግድያ ከዚህ ጋር የተያያዘ ነው፣ አሁን ካሉት ጋር። ይሄ ደግሞ በራሳቸው በብአዴኖች እና በኦሮሞ ብልጽግናዎች የተዘየደ ስራ ነበረ። እነ የድርቦታቦር ተማሪዎች ከባህር ዳር ተማሪዎች ጋር አንድ high school ተምረን ያደግን፣ አንድ ገበያ share ያደረግን እና በምን ታምር ነው አንድ ህዝብ ልዩነት ፈጥሮ ሊጋደል የሚችል? ደግሞ ቅጥቃጤ ስለያዛቸው፣ ስለፈሩ፣ እየተቸነፉ እየወደቁ እየተማረኩ ባለበት ምድር ላይ ግምገማውን ሲያደርጉ እንዲህ እያደ ባናቸንፍም እየነጣጠልናቸው ነው፣ ወደፊት ይነጣጠላሉ የሚል ምኞት ያደረጉበት ግምገማ ነው እንጂ ጎጃምና ጎንደር አሁንም መስዋዕትነት እየከፈሉ፣ እየተማረኩ፣ እጅ እየሰጡ፣ መሳሪያቸውን እያስረከቡ ያለበት ቦታ ነው። እንዲህ ብዬ ብጨርሰው ይሻላል።
አይ፣ በጣም ጥሩ ነው። አሁን ያነሳቸው ላይ እንግዲህ ዶክተር ወንድሙ ወደ ለዛሬ ካለን ፕሮግራም ጋር አንጻር እየሄድን ለማጠቃለል ስለምንሄድ እግረ መንገድህን አሁን ከዚህ በላይ በተጠቀሱት እና እነሱም ገመገምን ባሉት አንጻር እና ባመኑት ሁሉን ነገር በፕሮፓጋንዳ እየሰራ ነው ከሚሉት አንጻር ህዝቡ፣ የኦሮሞም ህዝብ፣ የትግራይም ህዝብ፣ አጠቃላይ ኢትዮጵያ ህዝቦች ከእንደነዚህ አይነት ተንኮለኞች ፕሮፓጋንዳና አሁን ከሚሉት አንጻር ጥንቃቄ እንዴት ሊያደርግ ይገባዋል? በዛ ላይ አንዳንድ አስተያየት ብትሰጡበት ብዬ ነው።
እሺ፣ አመሰግናለሁ። የአማራ ህዝብን እንዲያው ለያይተነዋል ምናምን ብለው የሚናገሩት ራሳቸውን ማታለል ካልሆነ በስተቀረ ወይም ደግሞ የራሳቸውን ህዝብ ለራሳቸው ህዝብ ምናልባት ፍጆታ ይጠቀሙበት ካልሆነ በስተቀረ ማንንም የሚያሳምን አይደለም በፍጹም። የራሳቸውም ህዝብ በአሁኑ ሰዓት ገሚሱ ገብቶታል። ኦላኮ የሚባል አለ፣ እየታገላቸው ነው።
ሱሉልታ ገብቶ ቅርብ ትላንትና ነው ዛሬ ነው ትላንት ነው መሰለኝ አንዱን ባለስልጣናቸውን ገድሎባቸዋል። ሌላውንም የደህንነቱን ነው አፍኖ ወስዷል። ሱሉልታ እኮ 25 ኪሎ ሜትር ብትርቅ ነው። ብትፈልግ እኔ 25 ኪሎ ሜትር በእግሬ እጓዛለሁ በዚህ እድሜ፣ እዚያው ነው ማለት ነው። ይሄ ማንንም ለማታለል ከራሳቸው በስተቀር ማንንም እያታለሉ አይደለም፣ አይደለም፣ በፍጹም በፍጹም አይደለም። ሽመልስ አብዲሳ መቼም የማያወራው ነገር የለም። ሽመልስ አብዲሳን ብቻ መስማት ነው። ሽመልስ አብዲሳ ማንን እያታለለ ነው? ማንን ነው የሚያታልለው? ህዝቡን ለሁለት ከፍሏል። የኦሮሞን ህዝብ ኧረ እንዲያውም አዎ ለሁለት ከፍሏል። አንዱ ያው ከአብይ ጎን የቆመው ነው። ሌላው ደግሞ ባንዳ ነው ብሎታል። ባንዳ ነው። ባንዳማ ኢትዮጵያን የከዳ ነው። ባንዳ ሌላ ሊሆን አይችልም። ኢትዮጵያን የከዱት ደግሞ እነዚህ ናቸው። አንድ ቁጥር ከሃዲዎች፣ ከሃዲዎች እነሱ ናቸው። ይሄንን ኢትዮጵያዊነት የሚሰማው ማንኛውም ህዝብ ተነስቶ ሊታገለው የሚያስፈልግ ደረጃ ላይ ደርሰናል። ወየውልህ ደቡብ፣ ወየውልህ ደቡብ፣ ይቺ በዚች ወሳኝ ጊዜ ተነስተህ ከወንድምህ ጎን ካልቆምክ በስተቀረ ወየው ጋሞ፣ ወየው ወላይታው፣ ወየው ሲዳማው፣ ወየውልህ። እነዚህ አንተንም አይምሩህም። ወደፊት በምንሄድበት ጊዜ ስንገመግመው እናያለን። ቤኒሻንጉል ጉሙዝ ብለው የቀረፏትን እንደሚውጧት ነው። Eventually ጋምቤላም እንደምትዋጥ ነው። እና ሀረሪማ እየቀለዱባቸው ነው። ምናልባት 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 የኔ ግምገማ ነው ይሄ፣ ሶማሌዎቹ በቀላሉ አይንበረከኩላቸውም። አፋሩ የሚገርም እኮ ነው። ይሄ መንግስት እኮ አይደለም። አፋር ህዝባችን ባለፈው ጊዜ በትግራይ በኩል በህወሓት ተጠቃ፣ ልክ እንዳማራው። አሁን ደግሞ ጅቡቲ በአቅሟ ተነስታ ድንበራችን ውስጥ ገብታ በድሮን ጨፍጭፋ ስትሄድ ትንፍሽ ያላለ መንግስት ነው። መንግስት ከተባለ መሬታችን በሱዳን ተቆርሶ ተወስዶ አፉን የዘጋ ነው። ይሄ መንግስት ተብዬ የሚገርም የሚገርም የማፊያ ቡድን ነው። አዮ አለማወቅሽ አገርሽ መራቁ ይላል ህዝባችን። አንድ እውነት ግን መናገር እፈልጋለሁ እዚህ ላይ። አማራ እስከ ቅርብ ጊዜ ድረስ በኢትዮጵያዊነት እንጂ አማራነቱ ላይ አያተኩርም ነበር። ብሔርተኛ አልነበረም። አማራ በፍጹም አልነበረም በታሪኩ። አሁን ግን አማራው ይሄ እንደተጎዳው ተረድቶታል። ጎንደሬው፣ ወሎዬው፣ ጎጃሜው፣ መንዜው፣ ጅሩዬው፣ መሬው በሙሉ እንደተጠቃ ገብቶታል። በቃኝ ብሎ ተነስቷል። በቃኝ ማለት ደግሞ በቃኝ ነው። ልብ በሉ። ይሄ የማፊያ ቡድን፣ ደንበኛ የማፊያ ቡድን መጀመሪያ በዘር ሞከረው። የተወሰነ ደረጃ ላይ ተሳክቶለታል። ምክንያቱም አማሮች በየቦታው ታርደዋል። በአርባ ጉጉ፣ በደኖ ድሮ በፊት በወያኔ ጊዜ ከተደረገው ይልቅ አሁን ደግሞ በዚያ እጥፍ በወለጋ ስንት ተጨፍጭፏል። የተጨፈጨፈው ግን በአማራነቱ መሆኑ ገብቶታል። እስላምና ክርስቲያኑን ሊያጣላ ፈልጎ ነበረ፣ አልሆነም። ምክንያቱም ሙስሊሞች የታረዱት በሙስሊሙነታቸው ሳይሆን በአማራነታቸው ነው። አማራ ስለሆኑ ነው ያረደው። ይሄ ገብቶታል አማራው በሙሉ። ሌላው እሱ የሚመኘውን ነው የሚያወራው። ፋኖ የት ነው የሌለው? እስቲ ንገረኝ። ጎንደር ውስጥ ፋኖ የለም? ያውም የሚያንቀጠቅጥ የሚያርበደብድ ፋኖ ነው ያለው ጎንደር ውስጥ። ሌላ ስም የለውም፣ ፋኖ ነው። ጎጃም ውስጥም እንደ ጉድ አፈር ድሜ እያስጋጠው ያለው ጎጃሜው ፋኖ ነው። ወሎ ውስጥም በነምሬ ዋርካው ምሬ ወዳጀው የሚመራው ፋኖ ነው። ሰሜን ሸዋ ውስጥም አልዘረዝርላችሁ፣ በየቦታው ማጀቴ እየገባ የት እየገባ መግቢያ መውጫ የሚያሳጣው በየቀኑ የሚማርከው ጀግና ፋኖ ነው። የዚህ legacy የዚህ ስም በየቦታው መተከል ተጀምሯል። አፋር ውስጥ ፋኖ ተተክሎልሃል። ወለጋ ውስጥ ፋኖ ተተክሎልሃል። ደቡብ ውስጥ ፋኖ ተተክሎልሃል። አማራውን አጠቃለሁ ብለህ ተነስተህ ህዝብ እየተነሳብህ ነው። ይልቅ አገሪቱን ከማውደም በጊዜ እንደ መንግስቱ ኃይለማርያም ከነግሳንግስህ ሸሽተህ ብትወጣ ይቀልሃል። ፋኖ ግን ይመጣልሃል። አንድነቱንም ደግሞ አሁን እንኳን እየተነጋገሩ ነው። እቺ ትንሽ በዚህ በዚያ አለመግባባት ብትኖር አንተ ያቀነባበርካት አይደለም። ምንም አንተ ማቀነባበር አትችልም። ኦሮሙማ ማለት ፋሺዝም ነው። ደንበኛ ፋሺዝም፣ አንድን ዘር ነጥሎ ለመግደል፣ ኢትዮጵያን አውድሞ ኦሮሚያ የምትባል ሪፐብሊክ ለመመስረት ያ የህልም እንጀራ ነው፣ አይሳካም በማለት አቆማለሁ።
እሺ፣ እንግዲህ ዶክተር መንግስቱ አንተ ማሳረጊያውን አጠቃልልን።
ዶክተር ወንድሙ በደንብ አሳርጎታል። ከሱ ልውሰድና የአማራ ፋኖ በሸዋ፣ የአማራ ፋኖ በወሎ፣ ፋኖ በወለጋ ትግል እያካሄዱ ነው። መቆሚያ መቀመጫ እያሳጡት ነው የብልጽግናውን ሰራዊት። ግን እንዲህ ይላሉ በግምገማቸው ላይ፣ ጎጃምና ጎንደር ከጎጃምና ከጎንደር ባሻገር የአማራ ክልል በአማራ ሕዝብ ጉዳይ በጋራ እንዳይታገል አድርገነዋል የሚል ግምገማ ነው ያካሄዱ። ይሄ ዝም ብሎ ምኞት ህልም ነው። የራሳቸው ቢሆን ብለው ያሰቡትን ለጉምቱ ዘረኛ ፖለቲካ መሪዎቻቸው ያቀረቡት ግምገማ ግን የአብይ አህመድ መንግስት ከጎጃም ጎንደር ባሻገር ጎጃምና ጎንደርን ከላይ ጎጃምና ጎንደርን ተለያይተዋል ይልና ከታች ከጎጃምና ጎንደር ባሻገር የአማራ ክልል በአማራ ህዝብ ጉዳይ በጋራ እንዳይታገል አርገነዋል የሚል ድምዳሜ ሰጥተዋል። ግን እውነታው ደግሞ ጎጃምና ጎንደር እውነት ነው። አሁንም መቆሚያ መቀመጫ አሳጥቶታል ሰራዊታቸውን፣ ምርኮኛም አድርጎታል። ግን ደግሞ ሰሜን ሸዋ እየተካሄደ ያለው የአርበኝነት ተጋድሎ ከየት የሌለ ነው። ወሎ ውስጥ እየተካሄደ ያለው የአርበኝነት ተጋድሎ፣ አሁን ደግሞ በወለጋ የመጣው የአርበኝነት ተጋድሎ ይሄን ሁሉ ማየት መናገር የማይፈልጉ ምክንያቱም እየተቸነፉበት ስለሆነ ማለት ነው። እነሱ ሊያሳዩ የፈለጉት የአማራ ፋኖ ትግል እዚህ ታች ላይ የካዱት፣ ታች ግን ከጎጃም እና ጎንደር ባሻገር በአንድ እንዳይቆም አድርገነዋል። እንዴት አድርገው? እጅ በሚሰጡበት በወሎ በሸዋ እጅ እየሰጡ አይደለም እና ግምገማቸው እዚህ ግባ የማይባል ነው። ሐሰት ይዘው የተቀመጡበት ነው። አንደኛ ግምገማቸው ስለ ጥሩ ነገር አልገመገሙም፣ ጥሩም ነገር ስለሌላቸው። ግምገማቸው የኢኮኖሚ ውድቀት አግኝተናል፣ ለተነሳንለት ህዝብ፣ እነሱ የቆሙ ለኦሮሞ ህዝብ ነው ካሉ ለኦሮሞ ህዝብ የኢኮኖሚ እድገት ወይንም ጅማሮች አሉን ብለው በገመገሙ በጣም ጥሩ ነበረ። አይደለም ያሉት፣ ለኦሮሞ ህዝብ ጠላት እየቀፈቀፍንለት ነው፣ ወንድሙን እያስነሳንበት ነው። ልክ ለትግራይ ህዝብ በሰሜንና በደቡብ ያሉ ወንድሞቹን TPLF አስነስታ ጠላት እንዳደረገቻቸውና እርስ በርስ እንዳባላቻቸው እነኚህም የእነኚህ ግምገማ የሚያሳርገው ለኦሮሞ ህዝብ ጠላት እየፈለግንለት ነው፣ እያደራጀንለት ነው። በመጨረሻ ግን እኔ ሁልጊዜ በዚህ ለማለት የምፈልገው በዚህ በሚዲያም ሆነ በተለያየ አስተያየቶች ላለፉት 2 ዓመታት እየተካሄደ ያለው በአማራ መሬት የፋኖ ትግል አንድነት እንደሌለው ራሱ አንዳንድ ተንታኝ ነን የሚሉ ሰዎች የጋራ አመራር መፍጠር ያልቻለ አድርገው ለማቅረብ ይሞክራሉ እና ይሄ በጣም ተገቢ አይደለም። ምክንያቱም አደረጃጀቱ ከ grassroot ከመንደር የጀመረ ነው፣ ከታች ነው የጀመረ፣ ህዝባዊ ነው፣ mature ማድረግ አለበት። በተረፈ ግን እየተካሄደ ያለው ተናቦ የሚደረግ ትግል፣ አንድ እርስ በርስ ተታኮሰ የሚባል ነገር አላየንም። ሌላው ቀርቶ በትግራይና በኤርትራ በተካሄዱ የ17 ዓመትና የ30 ዓመት ጦርነት ብለው በሚናገሩት በአንድ አመራር ኮማንድ ስር የነበሩ የተለያዩ እዞች የተዋጉባቸው ሁኔታዎች አሉ። ይሄ በፋኖ ውስጥ እየሆነ አይደለም እና እድገት አለው። ሳይንሳዊ ነው ጉዞው። የጀመረ ከመሬት ስለሆነ ከመንደር እያንዳንዱ መሳሪያ አንስቶ ለመብቱ የተነሳበት ትግል ስለሆነ እንደ ብዙ ጊዜ እንደቆየ አንድነት ሊፈጠር እንደማይችል አድርጎ ብዙዎቹ ደጋፊ ነን የሚሉት የሚናገሩት እና እንትን የሚሉ የሚሰጡት አስተያየት ተገቢ አይደለም። ጊዜውን ጠብቆ እያደገ የሚሄድ ነው። ክፉ ነገር እያየን አይደለም። ተናቦ የሚሰራ ትግል ነው እያየን ያለን። እርስ በርስ ያልተዋጋ ትግል ነው እያየን ያለን። ስለዚህ ይሄ እድገቱን ጠብቆ እንዲሄድ ማበረታታት፣ ማገዝ እንጂ የሞራል እንትን እንዲያገኝ ለማድረግ ልዩነት አለ፣ ይሄ አይሆንም፣ ትክክል አይደለም የሚል እድገቱን ጠብቆ አንድ ልጅ 3 ዓመት ሆኖት የ10 ዓመት ልጅ አስተሳሰብ እንዲያስብ የሚፈልግ ካለ ትክክል አይደለም እና ይሄ ከታች የተነሳ ትግል ነው። ትግሉ በጣም አስገራሚ አስደማሚ ነው። በዚህ 2 ዓመት ጊዜ የአንድ መንግስትን mechanized ጦር አይደለም መመከት እየማረከ ያለበት ሁኔታ ነው እና በጊዜ ጉዞ የራሱን አመራር የራሱን ፖለቲካዊና ሌላም አደረጃጀቶች የሚያደርግ ይመስለኛል። የእድገት ጉዳይ ነው። እዛ ላይ ሲደርስ ይሄ ነገር እንደሚፈጸም ያለው እና ማቻኮልም አያስፈልግም፣ ማጣጣልም አያስፈልግም። እየተሰራ ያለው ስራ በጣም አመርቂ ስራ ነው ብዬ ስለማምን፣ ለምን ጠላትን እያንበረከከ ያለበት ሁኔታ እንጂ እየተንበረከከ ያለበት ሁኔታ አይደለም። እና አንድነት የለውም የሚሉ ሰዎች ይኸው እንዲህ ላለ ግምገማ ይኸው አንድነት እንዳይኖራቸው አድርገናል ለማለት ይፈልጋል። እና ስራውን ለታጋዩ መተው ጥሩ ነው። በውጭ ደግሞ በዚህ በዲያስፖራ ልዩነት ለመፍጠር የሚደረገው ሩጫ ትክክል አይደለም፣ ይጎዳል፣ ለኢትዮጵያ ሕዝብም ይጎዳል። እኛ ለምንመኘው የፈጣን ነፃነት የማግኘት ይሄንን አምባገነንና ፋሽስታዊ መንግስት የማስወገድን ጉዞ ያደናቅፋል። እና የተደራጀ ይደራጅ፣ ፕሮግራም ያወጣ ፕሮግራም ያወጣ፣ fine። ሁሉም ለአንድ ዓላማ ስለሆነ የሚታገል ተከባብሮ ወደፊት ወደ አንድ እንዲመጣ ማገዝ ማበረታታት እንጂ ጎራ ከወዲህ እዚህ ዋሽንግተን ዲሲ፣ እንግሊዝ ሀገር፣ ሌላም ቦታ ሆኖ በሚዲያ ጎራ መለየትና እከሌና እከሌ እንደዚህ አይደሉም፣ እከሌና እከሌ እንዲህ አይነት ነገር ውስጥ ገብተዋል የሚለው በጣም ጎጂ ነው። እና ደግሞ ወደፊት ለአንድነቱ ትግል እንቅፋት ስለሚሆን በተለይ ዘጋቢዎች ይሄንን ቢጠነቀቁበት ጥሩ ነው። እኔ ይሄ ነው ያለኝ የመጨረሻ እንትን። አመሰግናለሁ። ዶክተር ወንድሙ፣ በጣም ትልቅ እንትን ነው የሰጠኸኝ። ከእግር ከእግር እየተከተልኩ እኔ አበረታተኸኛል ለዚህ ቃለ መጠይቅ። አመሰግናለሁ ወንድሜ። በማየቴም አመሰግናለሁ። አብሬህም በመቅረቤ እዚህ ትልቅ እንትን ነው የሚሰማኝ ደስታ።
ክብሩ የኔ ነው። በእውነት ነው የምልህ፣ ክብሩ የኔ ነው። በርታልኝ።
እሺ፣ በጣም ነው ሁለታችንም የማመሰግነው። የኛው እንደ ክፍል አንድ ነው የምንቆጥረው። ተከታዩ ከዚህ የሚቀጥለው ሳምንት ለመቅረብ እንሞክራለን። ባደረጋችሁት ቆይታ በጣም አመሰግናለሁ። በሌላ አጋጣሚ እስከምንገናኝ እንግዲህ ደህና ሁኑልኝ።
በል ደህና ሁን። እግዚአብሔር ይስጥልን። እናመሰግናለን እኛ።
እግዚአብሔር ይስጥልን።
ኢትዮ ጥያቄ ፕሮግራም ተከታታዮች፣ ይህ ክፍል አንድ በቅርቡ እንግዲህ በተለይም የብልጽግና በጠቅላይ ሚኒስትር አብይ መሪነት እየተካሄደ ያለው ትልቅ ተንኮልና ደባን ለማጋለጥ በጀመርነው ፕሮግራም መሰረት ይህ የመጀመሪያው ክፍላችን ነው። በሚቀጥለው በሌላው ፕሮግራም እስከምንገናኝ ደህና ሁኑ።